በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ረድኤት አጋዥ አድርገን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና ማንበብ እንጀምራለን። ለዛሬ ካለፈው ወርሃ ጥቅምት ካነበብነው በመቀጠል የሰማዕቱ የቅዱስ ጊዮርጊስን ገድል ማንበብ እንጀምራለን። ባለፈው ያቆምነው ከሃዲው ንጉሥ በ20 ችንካሮች እንደቸነከሩት አዞ ከአልጋው ጋር ቸንክረውት ወደ እስር ቤትም እንዳስገቡት በመላው አገሪቱም የሰማዕቱ ዜና እንደተሰማ መንፈቀ ሌሊትም ሲሆን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መላእክት ተከቦ በእስር ቤቱ ተገኝቶ ሰማዕቱ ቅዱስ ጊዮርጊስን እንዳጽናናውና ከወደቀበትም ምንም ምንም ሕመም ሳይኖርበት እንደተነሳና በዘመኑም ሁሉ ከሃዲውን ንጉሥና ርኩሳን ጣዖቶቹን እስኪያሳፍራቸው ድረስ ከእሱ ጋር እንደሚሆን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ገብቶለት ሰማዕቱም ከንጉሥ ግብዣ እንደተነሳ ሆኖ ለእግዚአብሔር ሰገደ ብለን ነበር ያቆምነው። ለዛሬም ከዚያው በመቀጠል የሰማዕቱን ገድል ማንበብ እንጀምራለን። የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ቀና አድርጎ ሳመው፣ እጁንም በሰውነቱ ላይ ዘርግቶ ባረከው፣ ኃይልንም አሳደረበት። ወዳጄ ሆይ በርታ፣ ድል ንሳ፣ እነዚህን ርኩሳን ከሃዲያን ነገሥታትንም እስክታሳፍራቸው ድረስ እኔ ከአንተ ጋር እኖራለሁ። ወዳጄ ጊዮርጊስ ሆይ ሴቶች ከወለዱት መጥምቁ ዮሐንስን የሚበልጠው እንደማይነሳ ከማኅበረ ሰማዕታትም ውስጥ አንተን የሚበልጥ የለም፣ ወደፊትም አንተን የሚመስል አይመጣም ብዬ በራሴ ምያለሁ። እነዚህ ከሃዲያን 70 ነገሥት ሲያሰቃዩ 7 ዓመት ትኖራለህ፣ ብዙ ታምራትም ታደርጋለህ። 3 ጊዜ ትሞታለህ፣ እኔም 3 ጊዜ አነሳሃለሁ። በአራተኛው ጊዜ ግን ሰማያውያን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትዬ በብሩህ ደመና ወደ አንተ እመጣለሁ። በአንተ ላይ አደራ አስቀምጫት የነበረች ነፍስህንም ካንተ ወስዳለሁ። ጽና፣ በርታ፣ አትፍራም፣ እኔ ካንተ ጋር ነኝ፣ እኔ አጸናሃለሁ አለው። ጌታም ይህን ተናግሮ ከፈጸመ በኋላ ሰላምን ሰጠው፣ ደስታንም ሁሉ መላው። ቅዱሳን መላእክትም በፍጹም ምስጋና እያመሰገኑት ቅዱስ ጊዮርጊስም እያየው ወደ ሰማይ አረገ። ቅዱስ ጊዮርጊስ ግን በዚያች ሌሊት እስኪጠባ ፀሐይም እስኪወጣ ድረስ መድኃኒታችን የነገረውን ቃል እያሰበ ደስ ብሎት እግዚአብሔርን ሲያመሰግን አደረ። በማግስቱም ከሃዲው ዱዲያኖስ ወደ እስር ቤት ሄደው ቅዱሱ ጊዮርጊስን ደህና እንደሆነና ደህና እንዳይደለ ያዩ ዘንድ ከእርሱ ጋር የነበሩትን አዘዘ። የእስር ቤቱንም በከፈቱ ጊዜ ቅዱስ ጊዮርጊስ ቆሞ ሲጸልይ እንደ ፀሐይ ሲያበራም አዩት። እጅግ ተደነቁ። ፈጥነውም ለንጉሡ የሆነውን ሁሉ ነገሩት። ወደ ፍርድ አደባባይም እንዲያመጡ ታዘዘ። ወደ ፍርድ አደባባይም ሲመጣ አምላኬ ሆይ ልመናዬን ስማኝ፣ እኔን ወደ መርዳትም እይ፣ ፈጣሪ እርዳኝ አድነኝም የሚለውን ይህን መዝሙር ያነብ ነበረ። ዳግመኛም ፈጣሪ ፈጣሪ ለምን ተውከኝ ይል ነበር። ይህን ብሎ ወደ ፍርድ አደባባይ ገባ። የፍርድ ባለሥልጣን ሆይ አንተ ሰነፍ ነህ፣ አጵሎስንም ድንጋይ ነው። እነሆ በፈጣሪ በኢየሱስ ክርስቶስ ኃይል ተነስቼ ልትፈርድብኝ መጣሁ ብሎ አሰምቶ ተናገረ። ከሃዲያንም ባዩት ጊዜ ቅዱስ ጊዮርጊስ ሆይ እንዴት ከመከራ ሁሉ ምንም አላገኘህም? ያዳነስ ማን ነው አሉት። ቅዱስ ጊዮርጊስም ከሃዲዎችና ወንጀለኞች ሆይ እናንተ በደነቆረችው ጆሮአችሁ የፈወሰኝን የፈጣሪን ስም ልትሰሙ የሚገባችሁ አይደለም አላቸው። ያን ጊዜም ርኩሳን ነገሥታት ጽኑ ቁጣ ተቆጥተው በአራት ረጃጅም ካስማዎች እጁን እግሩን ስበው እንዲያስሩትና በጀርባውም 400 ጅራፍ በሆዱም 400 ጅራፍ እንዲገርፉ ታዘዙ።
ጭፍሮቹም ስጋው እስኪበጣጠስና ጥቂት በጥቂት በምድር እስኪወድቅም ድረስ ደሙም እንደ ውሃ እስኪፈስ ድረስ ግርፋቱን ፈጸሙበት። ዳግመኛም ሰዎች ሊያጠፉት የማይቻላቸውን ግንፋል አምጥተው በላዩ እንዲያፈሱበት መጣጣድንም እንዲጨምሩበት አዘዙ። ስጋው ሁሉ ተቃጠለ፣ እጅግ በጣምም ደከመ። ከዚህም በኋላ ንጉሡ 8 ወታደሮች እስር ቤት እንዲወስዱትና 5 ሽማግሌዎችም እስከ ማግስቱ እንዲጠብቁ ታዘዘ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም መከራውንና ፈጽሞ መንቀሳቀስ የማይቻለው መሆኑን ባየ ጊዜ ከሉዓላዊ ዙፋኑ ላይ ወርዶ ወዳጄ ጊዮርጊስ ሆይ ተነስ፣ ከድካምህም ሁሉ በርታ፣ እኔም ካንተ ጋር ነኝ ሲል አነጋገረው። ጻድቁም ተነሳ። ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ሰውነቱን ሁሉ ዳሰሰው፣ ከሕማሙም ፈወሰው። ከዚህ በኋላ ሰላምን ሰጥቶት በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም ፀሐይ እስከወጣ ድረስ መላ ሌሊቱን በእስር ቤት ውስጥ ያመሰግን ነበር። ይጠብቁት የነበሩ ወታደሮች ግን ከመፈወሱ የተነሳ አደነቁ፣ ለንጉሱም ነገሩት። ዱዲያኖስም ይህን በሰማ ጊዜ በዓለሙ ሁሉ የክርስቲያንን ሥራ መፍታት የሚቻለው አዋቂ ባለ መድኃኒት በእናንተ ዘንድ እንዳለ ወደ እኔ ይምጣ፣ እኔም 100 ምዝምዝ ወርቅ፣ 200 ምዝምዝ ብር፣ ከዚህም ሌላ የተመኘውን ሁሉ ሰጠዋለሁ። በመንግስቱም ሁለተኛው ባለ ማዕረግ ይሆናል የምትል ደብዳቤ ጽፎ ሰደደ። ዱዲያኖስም ይህንን ደብዳቤ በየሀገሩ በሰደደ ጊዜ አትናሲዮስ የሚባል ታላቅ የሥራይ መምህር መጣለት። ንጉሱንም ጌታዬ 1000 ዓመት ያንግስ፣ ይህን ጊዮርጊስ የተባለውን ሰው እዘዘው፣ በፊቴ የሚያደርገውን ያድርግ፣ የእርሱም መድኃኒትን ይፈተዋለሁ አለው። ንጉሱም በሰማ ጊዜ እጅግ ደስ ብሎ ስራዩን እስክትፈታ ድረስ ምን ማድረግ ትችላለህ አለው። አስማተኛውም ንጉሱን ላም እንዲያመጡ እዘዝ አለው። አመጡለት። በጆሮዋም ሹክ አለባት፣ ተሰነጠቀች፣ ሁለት ክፍልም ሆነች። ዱዲያኖስም ስቆ በእውነት አንተ የክርስቲያኖችን ሥራ ለመፍታት ትችላለህ አለው። አስማተኛው አትናሲዮስም የሚበልጥ እስክታይ ድረስ ጥቂት ታገስ አለው። ሚዛን እንዲያመጡ እዘዝ አለው። ሚዛንም አምጥተው ግማሹን በአንድ ወገን ግማሹንም በሌላ ወገን አድርገው ሁለቱን ክፍል መዘኑት። እርስ በእርሳቸው ትክክል ሆኑ። ንጉሱና ከእርሱ ጋር የነበሩትም አደነቁ። ንጉሱም ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡትም አዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ እኛ ይህንን ሰው የአንተን ሥራ እንዲፈታ አስመጥተነዋልና አንተ ለራስህ እወቅ፣ ወይም አንተ እሱን ሥራ ትፈታ ይሆናል አለው። ኃያሉ ቅዱስ ጊዮርጊስም ንጉሱን አንተ ከሃዲ፣ በክርስቶስ የተቆጠሩ ክርስቲያን ሥራ ሊያደርጉ አይገባቸውም አለው። ከዚህም በኋላ ኃያሉ ቅዱስ ጊዮርጊስ አስማተኛውን ልጅ ልጅ ሆይ ቶሎ በል፣ የምታደርገውን ፈጥነህ አድርግ፣ የእግዚአብሔር ጸጋ በፊት መልቶብህ አያለሁና አለው። አትናሲዮስም ጽዋ አንስቶ በውስጡ ልዩ ልዩ ቅመማት ሞልቶ ስራውን ቀምሞ የርኩሳን አጋንንትን ስም እየጠራ ከደገመበት በኋላ እንዲጠጣው ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም ከአስማተኛው እጅ ጽዋውን ተቀብሎ በቅዱስ መስቀል ምልክት አማትቦ ጠጣው። ፈጽሞ ክፉ ነገርም አላገኘውም። አስማተኛው አትናሲዮስም ቅዱስ ጊዮርጊስን እኔ እንደገና ሌላ መርዝ ቀምማለሁ፣ እርሱን ጠጥተህ ክፉ ነገር ካላገኘህ እኔ በዕፀ መስቀል ላይ በተሰቀለው በአምላክህ በኢየሱስ ክርስቶስ አምናለሁ አለው። እንደገናም ሌላ ጽዋ አንስቶ መርዝ መልቶ ከቀደሙት የከፉ የሚበልጡ አጋንንት ስም እየጠራ ከደገመበት በኋላ ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም በመስቀል አማትቦ ጠጣው፣ ፈጽሞ ሕማምም አላገኘው። አትናሲዮስም ከቅዱስ ጊዮርጊስ እግር በታች ወደቀና ሰገደለት። ነፍሴን ታድን ዘንድ የመንግሥተ ሰማያትንም በር እንዲከፈትልኝ አንተ በምታመልከው በክርስቶስ የምትሰጥ ማኅተብም ጥምቀትን ትሰጠኝ ዘንድ ኃጥአንን ሁሉ ሊያድን ወደ ዓለም በመጣው በኢየሱስ ክርስቶስ አምልሃለሁ አለው። ቅዱስ ጊዮርጊስም እምነቱን ባየ ጊዜ ምድርን በእግሩ ረገጠ። ያን ጊዜም መዓዛው እጅግ የሚያስደንቅ የውሃ ምንጭ ፈለቀ። ቅዱስ ጊዮርጊስም በለሆሳስ ጸለየ። ያን ጊዜም ሐዋርያው ቅዱስ ቶማስ መጣና አትናሲዮስን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቀው። አትናሲዮስ የኃጢአቱን ስርየት አገኘ። ከዚህ በኋላ ሐዋርያው በህቡዕ ሰላምታ ሰጥቷቸው ከእነርሱ ተሰወረ። የውሃው ምንጭም ወደ ነበረበት ተመለሰ። ንጉሡና ከእርሱ ጋር የነበሩ ሁሉ ይህንን ባዩ ጊዜ እጅግ ተደነቁ። አትናሲዮስም በንጉሡ ፊት እኔ ክርስቲያናዊ ነኝ፣ ከአገልጋዮቹ ቆጥሮኛልና ድንቅ ሥራውንም ሰርቶልኛልና አለ። ቅዱስ ጊዮርጊስ አገልጋይ የሆነለትን እግዚአብሔርንም አመሰግነዋለሁ። በ11 ሰዓት ወደ ወይኑ ቦታ መጥቻለሁ። ንጹሕ ምስክር በሚሆን በኃያሉ በቅዱስ ጊዮርጊስ አማላጅነትም ቸርነቱን እንድትደረግልኝ ተስፋ አደርጋለሁ። ከሃዲያን ነገሥታትም ተቆጥተው አትናሲዮስን ከሀገር ውጭ አውጥተው በሰይፍ እንዲቆርጡ ታዘዙ። እንደዚሁም ጥር 23 ቀን ቅዳሜ በ6 ሰዓት በሰማዕትነቱን ተፈጸመ። መላእክትም ተቀብለው በፍጹም ክብር ወደ ተድላ ገነት አገቧት። ንጽሕት በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁልጊዜም የሚያገለግሉ ኃይላት መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ይቅርም ይበለን ለዘላለሙ አሜን። አቡነ ዘበሰማያት።